ሰበር ዜና። የአማራ ፋኖ አማራ ክልል በሚባለው በቀጣዩ ዓመት ምንም አይነት መደበኛ ትምህርት እንደማይኖር አስታወቀ። የአማራ ፋኖ አራቱም አደረጃጀቶች በቀጣዩ ዓመት መደበኛ ትምህርትን በተመለከተ በጋራ መግለጫ አውጥተዋል። የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃምና የአማራ ፋኖ ሸዋ እዝ በጋራ በሰጡት መግለጫ በአማራ ክልል የሚደረገውን የህልውና ጦርነት ጆሮ ዳባ ልበስ በማለት ክልሉ ላይ መደበኛ ትምህርት እንደሚኖር ተደርጎ በአገዛዙ በኩል የመደበኛ ትምህርት ምዝገባ እንደሚጀመር መገለጹ የህዝብን ንቀትን ያሳያል ብሏል። የአማራ ፋኖ አደረጃጀቶች የላኩትን ሙሉ መግለጫ እንደሚከተለው እናቀርበዋለን። ከአማራ ፋኖ አደረጃጀቶች የተላለፈ የጋራ መግለጫ ነሐሴ 26 ቀን 2016 ዓ.ም። ጉዳዩ በመደበኛ ትምህርት ጉዳይ ከአማራ ፋኖ አደረጃጀቶች የተሰጠ መግለጫ። የአማራ ህዝብ ህልውና አደጋ ላይ ከወደቀ ዓመታት ተቆጥረዋል። የአማራ ብልጽግና ባቀረበው ጥሪ መሰረት በአማራ ህዝብ ላይ ይፋዊ ጦርነት ከታወጀም አንድ ዓመት አለፈው። ለህዝብ ደህንነትም ሆነ ለሀገር ህልውና ደንታ ቢስ የሆነው የብልጽግና ቡድን በአንድ በኩል ህዝብን በወረራ ለመያዝ ይፋዊ ጦርነት እያካሄደ፣ በሌላ በኩል ደግሞ መንግስታዊ ኃላፊነት የሚሰማው ለመምሰል የሚያደርገውን መፍጨርጨርም እንደቀጠለበት ነው። በዚህ መሰረት በአማራ ክልል የሚደረገውን የህልውና ጦርነት ጆሮ ዳባ ልበስ በማለት ክልሉ ላይ መደበኛ ትምህርት እንደሚኖር ተደርጎ በአገዛዙ በኩል የመደበኛ ትምህርት ምዝገባ እንደሚጀመር መገለጹን አረጋግጠናል። በእርግጥ በክልሉ የሚገኙ ሁሉንም ዩኒቨርሲቲዎች የወራሪው ሰራዊት ሬሽን አቅራቢ ያደረገው አገዛዝ ስለ ትምህርት የሚያስብበት ሞራል እንደሌለው የአማራ ህዝብ በሚገባ ያውቀዋል። የጠላት ሰራዊት በሰፈረባቸው አካባቢ ባሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁም የቴክኒክና ሙያ ተቋማትም የተማሪዎችን መረጃ ጨምሮ ኮምፒውተሮችንና ሌሎች የትምህርት ቁሳቁሶችን ከማውደሙም ባሻገር እንደ ካምፕ እየተጠቀመባቸው ስለመሆኑ መሬት ላይ ያለ ሀቅ መሆኑ እየታወቀ የብልጽግና ቡድን ራሱን ለትውልድ የሚያስብ አስመስሎ ለማሳየት የሄደበት ርቀት ለህዝብ ያለውን ንቀት ያሳየ ነው። ትምህርትን ጨምሮ በርካታ ማህበራዊ አገልግሎቶች ያለ ገደብ ይቀርቡ ዘንድ የብልጽግና ቡድን ያሰማራውን ወራሪ ሰራዊት በማስወጣት የህዝብን ጥያቄ መመለስ በተገባው ነበር። ነገር ግን በእያንዳንዱ ቀጠና ታዳጊ ህፃናትን ጨምሮ ንጹሐንን የሚጨፈጭፍ ስርዓት ለዜጎች ትምህርት ይጨነቃል ብሎ ማሰብ ራስን ማታለል ነው። የመማር ማስተማር ሂደቱ በተጨባጭ መከናወን እንደማይችል ጠንቅቆ የሚያውቀው ይህ ዘራፊ ቡድን የተለመደውን የማጭበርበር ፖለቲካ ለማስቀጠል እንዲሁም ለፖለቲካ ፍጆታ ሰላም ያለ ለማስመሰል የሚያደርገው መሆን መታወቅ አለበት። ትምህርት አስጀምራለሁ በሚል የተጀመረው የፈጠራ ወሬ ዓለም ባንክን ጨምሮ የእርዳታ ድርጅቶች የሚጠይቁትን ቅድመ ሁኔታ በማሳካት በማህበራዊ አገልግሎት ስም የሚገኝን እርዳታ ለጦርነት ለማዋል የሚደረግ የጥፋት ፕሮጀክትም ጭምር ነው። የአማራ ህዝብ ሰብአዊና ዲሞክራሲያዊ መብቶችን የተነፈገውና በይፋ ህልውናው አደጋ ላይ የወደቀው ለወራሪ ሰራዊት ተላልፎ የተሰጠለት መሆኑ እየታወቀ በጥይት ሩምታና በመኖርና ባለመኖር መካከል ላለ ህዝብ ቅንጦት የሚመስለውን የትምህርት ጉዳይ ማንሳት ተራ ማጭበርበር ነው። የአማራ ህዝብ ሰብአዊና ዲሞክራሲያዊ መብቶቹን የተነፈገውና በይፋ ህልውናው አደጋ ላይ የወደቀው ለወራሪ ሰራዊት ተላልፎ የተሰጠለት በመሆኑ በጥይት ሩምታና በመኖርና ባለመኖር መካከል ላለ ህዝብ ቅንጦት የሚመስለውን የትምህርት ጉዳይ ማንሳት ተራ ማጭበርበር ነው። ዜጎች ከቤታቸው ወጥተው ወደ ቤታቸው መመለስ በማይችሉበት ነባራዊ ሁኔታ ውስጥ ስለ መማር ማስተማር ማሰብ እንደማይቻልም ግልጽ ነው። በመሆኑም ወራሪው ሰራዊት ዜጎችን እንደ ሰብአዊ ጋሻ መጠቀሙንና ዜጎችን የበቀል ማወራረጃ ማድረጉን በቀጠለበት ሁኔታ ትምህርት አስጀምራለሁ የሚለውን ዘወትራዊ ቅጥፈት በማዳመጥና ራስን ለአደጋ ማጋለጥ እንደማይገባ እናሳስባለን። የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎጃም ነሐሴ 26 2016 ዓ.ም። ከአራት ኪሎ በኩል ያፈተለኩ መረጃዎች የዛሬው መነጋገሪያ ሆነዋል።
የውስኪ ጄኔራሎች የአማራ ፋኖ አሸናፊነት ሳይወዱ በግድ ቢቀበሉትም የመጨረሻ ያሉትን ዘመቻ ለማከናወን በጭንቀት ደፋ ቀና እያሉ ይገኛሉ። የጦር መሪዎቹ ሽንፈታቸው መቀበል ተስኗቸው በአብይ አህመድ ፊት በቡድን ተከፋፍለው በደረቅ ሌሊት በውስኪ ችሎታቸው መላቅጡ በጠፋው መፍትሄ እዛና እዛ ሲረግጡ አንግተዋል ነው የተባለው። አብይ አህመድ ተሸናፊ የጄኔራል መንጋውን በወታደራዊ ምክር ቤት ሰብስቦ በሁለት ሀገራዊ ጉዳዮች ላይ እንዲወያዩ አድርጓል። የግብፅ ጦር በሶማሊያና የአማራ ፋኖ ሰራዊትን በተመለከተ ስለ አማራ ፋኖ ሰራዊት ከተወያዩባቸው ነጥቦች መካከል የተወሰኑ ቡድኖች ሰራዊቱ ከክልሉ ለቆ ይውጣና ሸዋና መተከል እንዲሁም ከሚሴና አፋር አካባቢ የተወሰነ ኃይል ወልቃይት ውስጥ እናስፍር የሚል አቋም ያነሱት አቶ አበባው ታደሰና ሌሎች ስማቸው ያልተገለጹ ናቸው። በብርሃኑ በቀለ በዳዳና አለምሸት ደግፌ የሚመራው ተሰብሳቢ ቡድን ደግሞ ነፃ መሬት ከሰጠናቸው የበለጠ ተደራጅተው ሰልጥነው እንዲሁም አሁን ላይ ያላቸውን የፖለቲካ ሽኩቻ ፈተው ኃይል አጠናክረው በአንድነት ስለሚወጉን በፍጹም ወረዳዎችን መልቀቅ የለብንም የሚል ነበር። ሶስተኛው ቡድን ደግሞ ክልሉን ሳንለቅ በዞንና በክልሉ ዋና ከተማ ላይ ኃይላችንን አጠናክረን ህዝቡ እንዲጠላቸውና እርስ በርሳቸው እንዲሻኮቱ መንግስት የራሱን የደህንነት ስራ ይስራ የሚል ነው። በየወረዳው ኃይላችን ተለጥጦ በዚህ ሁኔታ ለምን ያክል ጊዜ ልንኖር ነው የሚለው ሀሳብ ብዙ ደጋፊዎች አሉት። በየገጠሩ በመግባታችን ሰራዊቱ እየከዳ አስቸግሮናል። ስለሆነም በዞን ከተሞች እንወሰን የሚለው ጭንቀታም ቡድን ደግሞ የሰለሞን ኢቴፋና ወርቅነህ ጉደታ መንጋ ነው። የአማራ ፋኖ በጎጃም ጥብቅ ማሳሰቢያና መልእክትም አስተላልፏል። የአገዛዙ ኃይል ጠንካራ የተባለውን የአማራ ፋኖ በጎጃም አደረጃጀት ባሉበት ቀጠና እስከ መስከረም 15 መጨረስ አለብን በማለት መምከሩ ተሰምቷል። ይህ ወንበዴ ሰው በላ ቡድን ያዋጣኛል ያለውን ዘመቻ ትላንት ተማክሮ መወሰኑ ተነግሯል። ከወትሮ በተለየ መልኩ የዞን አመራር የሚሉት ጭምር ከአገዛዙ ኃይል ጋር ተመድቦ ማበረታቻ እንዲሰጥና አብሮ እንዲዘምት ወስነዋል። ለዚህም ከእያንዳንዱ መስሪያ ቤት ሁለት ሁለት double እና single ጋቢና ፒካፖችን በአጠቃላይ ሰብስበው ማዘጋጀታቸው ታውቋል። ይህ ፒካፕ መኪና ለአመራር ተብዬው መጫኛና ማጓጓዣ መሆኑና ዛሬንና ነገን ጨምሮ በፊታችን ባሉ ቀናት ይህንን ዘመቻ እንደሚጀምሩ የታወቀ ሲሆን ጨፍጫፊው ኃይል የመጨረሻ ያለውን ዘመቻ በተለያየ መልኩ ማድረጉ አይዘነጋም ተብሏል። የዚህን ጨፍጫፊና ገዳይ አገዛዝ ሁሉም የአማራ ፋኖ በጎጃም፣ በወሎ፣ በሸዋም ሆነ በጎንደር በተባበረ ክንድ ዓላማቸውን ለማሳካት እንዳይችሉ ማድረግ ያስፈልጋል ተብሏል። በትላንትናው ዕለት በጎንደር ከደብረ ታቦር ተነስቶ ወደ ዓለም ሳጋ ሲጓዝ የነበረ የኦነግ ብልጽግና መከላከያ ጎመን በአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ነበልባል ፋኖች በጥምረት ባደረሱት የተቀናጀ ጥቃት ጠላት ተደምስሷል። የአማራ ፋኖ በጎንደር ጉና ክፍለ ጦር ሜጀር ጄኔራል ውባንተ አባተ ክፍለ ጦርና የአማራ ፋኖ ጎንደር እዝ ጄኔራል ነጋ ተገኝ ክፍለ ጦር አናብስት ባደረጉት የተቀናጀ ጥቃት ከ70 በላይ ጨፍጫፊና ደፋሪ የኦነግ ብልጽግና ሰራዊት ወደ ሲኦል የተሸኘ ሲሆን ከ80 በላይ ጎመን ቁስለኛ ተደርጓል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ሐራ መገንጠያ ላይ በአገዛዙ ሰራዊት ላይ ከባድ እርምጃ ወስደዋል። የአገዛዙ ሰራዊት ከፍተኛ አመራሮች ለስብሰባ ከወልዲያ ከተማ ወደ ቆቦ ከተማ እየተጓዙ ባለበት ሐራ መገንጠያ ላይ ደፈጣ ጥቃት ፈጽመውበታል። ጥቃቱም የተፈጸመው የአገዛዙ ሰራዊት አመራሮችን የያዙ ፓትሮሎች ላይ ሲሆን የሰውና የንብረት ኪሳራ አድርሰውበታል ሲል ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ ገልጿል። ኢሰማኮ ሰራተኛው ኑሮውን እንዴት እንደሚመራ ግራ ተጋብቷል በማለት መንግስትን ወቀሰ። የዝቅተኛ ደሞዝ ወለል አለመወሰን ለሰራተኞች የመኖርና ያለመኖር ጉዳይ ሆኗል ሲሉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ አስታወቁ። በአሁኑ ወቅት በዝቅተኛ ደረጃ የሚገኙ ሰራተኞች ደሞዝ 5 ሊትር ዘይት እንኳን አይገዛም ያሉት የኢሰማኮ ፕሬዝዳንት አቶ ካሳሁን በተለይ የፋብሪካ ሰራተኞች ለከፋ ችግር መዳረጋቸውን አብራርተዋል።
አቶ ካሳሁን ዝቅተኛ የደሞዝ ወለል እንዲስተካከል የቀረቡ ተደጋጋሚ ጥያቄዎች ምላሽ አለማግኘታቸውንና በቅርቡም ጥያቄው በድጋሚ ለመንግስት መቅረቡን ተናግረዋል። ኮንፌዴሬሽኑ ከዝቅተኛ ደሞዝ ወለል ባሻገር የገቢ ግብር ቅነሳን የሚመለከት ጥያቄ ቢኖረውም በአፋጣኝ ይመለሳሉ ወይ በሚለው ዙሪያ ስጋት አለው ያሉት ፕሬዝዳንቱ ለሰራተኛው በቶሎ መልስ ይሰጠው ዘንድ ጠይቀዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት ካሳሁን ፎሎ ዝቅተኛ የደሞዝ ወለል፣ የገቢ ግብር ቅነሳ፣ መንግስት አደርገዋለሁ ያለው የደሞዝ ማሻሻያ ለማድረግ ቃል የገባ ቢሆንም እስካሁን ግን ተፈጻሚ አልሆነም ብለዋል። ረሃብ ጊዜ አይሰጥም የሚሉት ፕሬዝዳንቱ መንግስት የደሞዝተኛ ሰራተኛውን የህልውና ጥያቄ እንዲመልስ ጠይቀዋል። ይህን ተከትሎም ለጠቅላይ ሚኒስትሩ ይፋዊ ደብዳቤ የጻፉ ቢሆንም የመንግስት ሰራተኛው ነገር እስካሁን ጆሮ ዳባ ልበስ እንደተባለ ነው። ዩክሬን የሩሲያን ኃይል ለመበተን በሚል በኩርስክ በኩል የጀመረችው የውጊያ ስልት መክሸፉን ገለጸች። ከአንድ ወር በፊት ዩክሬን ሳይታሰብ በደቡባዊ ሩሲያ በኩል በምትገኘው ኩርስክ ግዛት ጥቃት መክፈቷ ይታወሳል። የዩክሬን ጦር በዚህ ግዛት በኩል ባደረገችው ጥቃት ሶስት ዋና ዋና ድልድዮችን ጨምሮ በርካታ መሰረተ ልማቶች እንዳወደመች በወቅቱ ገልጻ ነበር። 600 ገደማ የሩሲያ ወታደሮችን መማረክ የቻሉት የዩክሬን ተዋጊዎች እስካሁን ድረስ 100 መንደሮች እንደተቆጣጠሩ የዩክሬን ጦር ዋና አዛዥ ጄኔራል ኦሌክሳንደር ሲሪስኪ ተናግረዋል። ዋና አዛዡ የዩክሬን በኩርስክ በኩል አዲስ ጥቃት የከፈተችው የሩሲያ ጦር ምስራቃዊ ዩክሬን በኩል እያደረገው ያለውን ግስጋሴ ለመግታት በሚል መሆኑን ተናግረዋል። የውጊያው ዋና ዓላማ የሩሲያ ጦር የዩክሬን ዋና የሎጂስቲክ ማዕከል የሆነችውን ፖክሮቭስክ ከተማን ለመቆጣጠር እያደረገ ያለውን ግስጋሴ ለማስቆም በሚል ነበር። ይሁንና ሩሲያ በምስራቃዊ ዩክሬን ያለውን ጦሯን ከውጊያ ግንባር ከማውጣት ይልቅ አዲስ ጦር ወደ ኩርስክ ማስገባት መርጣለች ሲሉ ተናግረዋል ዋና አዛዡ። ዋና አዛዡ አክለውም ፖክሮቭስክ በሩሲያ ጦር ተያዘች ማለት በበርካታ የውጊያ ግንባር ያሉ የዩክሬን ተዋጊዎች ላለመቆረጥ ሲሉ የግድ ወደኋላ ለማፈግፈግ ይገደዳሉ ሲሉም ተናግረዋል። ሩሲያ ያላትን ሁሉ ወደ ውጊያ ግንባር በመወርወር ቀስ በቀስ መንደሮችን እየተቆጣጠሩ ነው ያሉት ዋና አዛዡ ዩክሬን ፖክሮቭስክን ላለማስረከብ ከባድ ውጊያ እያደረጉ መሆኑን መናገራቸውን ቢቢሲ ዘግቧል። ፖክሮቭስክ ከተማ ባሳለፍነው የካቲት ወር ላይ ከእልህ አስጨራሽ ውጊያ በኋላ በሩሲያ ጦር የተያዘችው አቭዴስካ ከተማ በኋላ ወሳኝ ቦታ ስትሆን ዩክሬን ይችን ከተማ ተነጠቀች ማለት ጦሯ ወደ ኋላ እንዲያፈገፍግ ከማድረጉም ባለፈ ዶኔትስክ ግዛትን ሙሉ ለሙሉ ለሩሲያ ጦር ታስረክባለች። ዩክሬን ከሩሲያ የሚደርስባትን የአየር ላይ ጥቃቶችን ለማምከን ምዕራባውያን ሀገራት ኤፍ 16 የተሰኘውን የጦር አውሮፕላን እንዲለግሷት ስትማጸን ቆይታለች። ይህን ተከትሎም አሜሪካን ጨምሮ በርካታ የኔቶ አባል ሀገራት ለዩክሬን ኤፍ 16 የተሰኘውን የውጊያ አውሮፕላን ለዩክሬን በመስጠት ላይ ናቸው። እስካሁን ዩክሬን 6 ኤፍ 16 የጦር ጀት ከወዳጆቿ የተረከበች ሲሆን ከነዚህ መካከል አንዱ ከሰሞኑ ተከስክሷል ሲል ሮይተርስ ዘግቧል። የጦር ጀቱን ሲያበር የነበረው ኮሎኔል ኦሌክስ ሜስ የተሰኘው ፓይለት በአደጋው ምክንያት ሕይወቱ እንዳለፈ ተገልጿል። ፕሬዝዳንት ዘለንስኪም የአገሪቱን አየር ኃይል ዋና አዛዥ ከኃላፊነት ያነሱ ሲሆን ኤፍ 16 የተሰኘው ዘመናዊ የውጊያ አውሮፕላን በስህተት በራሷ ዩክሬን እንደተመታ ቢገልጹም በሩሲያ jam ተደርጎ እንደተከሰከሰ የሚገልጹ መረጃዎች የበዙ ናቸው።